ምን እያረኩ እንደተማርኩ ላሳይ። ይኸው ደብተሬን ይዤ ኖቴን ይዤ እየተማርኩ ይኸው ጽሁፌ ቶሎ ቶሎ ሲናገሩ ስለነበር ያው እንደዚህ አድርጌ እየተማርኩ ነበር እና ይኸው ደብተር አዘጋጅቻለሁ የምማርበት ይሄ እና በጣም ድንቅ ትምህርት ነው። ይሄ document ሆኖ እንግዲህ እግዚአብሔር ልጅ ቢሰጠኝ ደግሞ ለልጄ የምሰጥ ይሆናል ማለት ነው። ይሄን ተምሬያለሁ፣ ይሄን ሰምቻለሁ ከአባቶቼ ከሊቃውንቱ፣ የቤተክርስቲያን ድምፅ ይሄ ነው ብዬ ልጄን የማስተምርበት፣ በቅርቡ ትዳር ያዝኩኝ ስለሆንኩኝ ለልጄ ያው ሹካ ማንኪያ ሳይሆን መስጠት የምፈልገው ቃለ እግዚአብሔር ስለሆነ እንደዚህ አባቶች ሲመጡ document አደርጋለሁ እና ዲያቆን ዘማርያም ከተፈቀደልኝ ሁሌም summary ቢደረግ ጥሩ ነው ብዬ አምናለሁ። የተማርናቸው ምን ተማርን ዛሬ፣ ምን ምን ተረዳን የሚለው፣ ምክንያቱም መጨረሻ ላይ ሰው አእምሯችን በተፈጥሮ መጨረሻ ያለውን ነገር ላይ ይዛል ከመጀመሪያው ከመነሻው ይልቅ። እና እኔ የተማርኩትን በአጭሩ በ3 በ4 ደቂቃ summary የአባታችንን፣ ሰነፍም ጎበዝ ተማሪ መሆኔ እንግዲህ ይታያል ማለት ነው፣ ፈተናለሁ ማለት ነው። እና አባታችን ዛሬ ያስተማሩን እንግዲህ ክቡር ሊቀ ሊቃውንት፣ እንግዲህ comment ላይ ያላችሁ ክርስቲያናትና ወንድሞቻችን ያለፋችሁ ነገርም ካለ በዚህ በ summary ውስጥ ታገኙታላችሁ ብዬ አስባለሁ። እና እንግዲህ ትልቁ ዛሬ ያስተማሩን አምላካችን ኢየሱስ ክርስቶስ ማን ነው የሚለውን ያስተማሩን እና ቃል በቃል እሳቸው ያሉትን ብቻ ነው ደግሜ የምናገረው ሳልጨምርም ሳልቀንስም። ክርስቶስ ለእኛ ማን ነው ብለው ያስተማሩን መምህራችን ክርስቶስ ለእኛ አንደኛ አምላካችን ነው፣ ሁለተኛ መድኃኒታችን ነው፣ ሶስተኛ ቤዛችን ነው፣ አራተኛ ደግሞ መምህራችን ነው ብለው አስተምረውናል። እና ክርስቶስ ለእኛ አምላካችን ነው ለሚለው ክፍል የሰጡን ዕብራውያን የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 4 እስከ 14 ነው። ጌታ ሆይ አንተ የሚለውን ያንን አንስተው ብዙ አስተምረውናል። ከመላእክት ጋር እየተነጻጸረ የመጣውን ማለት ነው። ስለ ልጁ ግን አምላክ ሆይ የሚለውንም አንስተውልን ክርስቶስ ለእኛ አምላካችን እንደሆነ የዮሐንስ አፈወርቅንም የቅዱስ ዮሐንስ አፈወርቅንም ድርሳን ከዛ ወስደው አርዮስን እንደ እባብ የቀጠቀጠበት ቃል ይለዋል ይሄንን ብለው አስተምረውናል። ስለዚህ አምላካችን ነው ክርስቶስ። ስለዚህ ብንጠየቅ አንደኛ የምንመልሰው ክርስቶስ ለኛ አምላካችን ነው እንላለን። ሁለተኛ ደግሞ መድኃኒታችን ነው የሚለውን ደግሞ ነግረውናል። መድኃኒት ማለት ራሱ ኢየሱስ ክርስቶስ የስሙ ትርጓሜ መድኃኒት ማለት አዳኝ፣ ፈዋሽ ማለት እንደሆነ ነግረውናል ማለት ነው። ራሱን በመስጠት ክቡር ስጋውን ክቡር ደሙን በመቁረስ በማፍሰስ መድኃኒት ራሱ መድኃኒት እሱ ራሱ መድኃኒት ለእኛ ሰጠን። ራሱ ጌታ መድኃኒት ነው። ራሱ ጌታ ደግሞ አምላካችን ነው። ስለዚህም ጌታችንና መድኃኒታችን ብለን እንጠራዋለን ብሎ አስተማሩን። ሶስተኛው አምላካችን ኢየሱስ ክርስቶስ ቤዛችን ነው። ቤዛችን ነው አልን። ቤዛችን ነው ማለት ስለኛ ምትክ የሆነ ማለት ነው አልን። እርሱ በመስቀል ላይ ቤዛ የሆነን ነው አልን። ከኃጢአት ከባርነት ነፃ ያወጣን ነው። በደሙ መፍሰስ በስጋው መቆረስ ቤዛ ሆኖ ምትክ ሆኖ ስለኛ ተገብቶ እሱ ቤዛ የሆነን ነው አለን ብለው አስተማሩን። እንደው በጣም የሚደንቅ ምሳሌ የሰጡን ዲያቆን ዘማርያም የበርባንን ምሳሌ በዚህ መልኩ ነው አይቼው አላውቅም እውነቱን ለመናገር እና በጣም
በጣም ነው የገረመኝ።
እና ለበርባን መፈታት ቤዛ ያስፈልገው ነበር ወይም ምትክ ያስፈልገው ነበር። ምክንያቱም በርባን ወንጀለኛ ነው። በርባን በብዙ ኃጢአት በኃጢአት ሚዛን በወንጀል ሚዛን ቢመዘን ሁሉንም ያሟላ መስፈርት ያለበት ነው። በርባንን ግን ለመፍታት ሌላ ወንጀለኛ ከመጣ አይሆንም። ምክንያቱም ወንጀለኛን ወንጀለኛ አይተካውምና ወንጀለኛ ለወንጀለኛ ቤዛ አይሆንም፣ ዋስ አይሆንምና። ስለዚህ ንጹሑ የእግዚአብሔር ልጅ ምንም እንከን ያልተገኘበት ምንም ነውር የሌለበት እርሱ ቤዛ ሆነውና በርባን ተፈታ። አምላካችን ኢየሱስ ክርስቶስ ደግሞ ታሰረ፣ ተሰቀለ፣ ቤዛ ሆነና ከበርባን ጋር መልሰው ያስተማሩን በጣም የደነቀኝ ነው። ስለዚህ ቤዛችን ነው ክርስቶስ ኢየሱስ ክርስቶስ የሚለውን አስተምረዋል። ከዛ ደግሞ መምህራችን ነው ጌታችን ኢየሱስ ክርስቶስ መምህራችን ነው። ጌታችን የእውነት መምህር ነው። አስቀድሞ ነቢያቱ ቢናገሩ በራእይ ታይቷቸው በመገለጥ ነው። ራሱ ግን ኢየሱስ ክርስቶስ ግን ራሱ የነቢያቱ አምላክ ነቢያቱን የላከ እርሱ ራሱ መምህር ነው፣ የእውነት መምህር ነው ብለው አስተምረውናል። ኢየሱስ ክርስቶስ ከነቢያቱ የሚለየው ደግሞ ትልቁ ነጥብ ብለው አራት ነጥቦች አንስተውልናል። አንደኛው እግዚአብሔርን ያየው ማንም የለም። ነቢያቱ እግዚአብሔርን አየነው ቢሉ በራእይ ነው፣ በመገለጥ ነው። ኢየሱስ ክርስቶስ ግን በእቅፉ የሚለውን በእሪናው በአብም ተካክሎ ያለ አብን ያየ፣ አብን ያወቀ ማንም አስቀድሞ እግዚአብሔርን አይቶ ያስተማረን የለም ተገልጦለት እንጂ። ኢየሱስ ክርስቶስ ግን በአባቱ እሪና አለ፣ ከአብ ጋር ትክክል የሚሆን እርሱ ስለ አባቱ ነገረን ብለው የክርስቶስ መምህርነት በባህሪው የእግዚአብሔር ልጅ በመሆኑ እግዚአብሔርን ያየ ስለሆነ በእቅፉና በእሪናው፣ እቅፍ የሚለውን አማርኛውን እሪናው እንደሚያብራራው ብለው ይሄንን በደንብ አስተምሮናል። ስለዚህ በህልውናው በመተካከል ክርስቶስ አስተምሮናል ማለት ነው። ከዛ ሰራይ ሕግ ነው ብለውናል። ሕግን የሰራ ነው፣ የሕግ ሁሉ ባለቤት ነው። እኔ ግን እላችኋለሁ፣ አስቀድሞ እንዲህ ነበር፣ እኔ ግን እላችኋለሁ እያለ አንቀጸ ብፁዓን የተባለውን ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን እሱ ሰራይ ሕግ እንደሆነ፣ ሕግን የሰራ የሕጉ ባለቤት እሱ ራሱ እንደሆነ ነግረውናል። ሶስተኛ ደግሞ የእግዚአብሔርን ልብ አውቆ የተናገረ ክርስቶስ ብቻ ነው ብለውናል። የእግዚአብሔርን ልብ አውቆ ያስተማረን ክርስቶስ ኢየሱስ ብቻ ነው ብለውናል። ከዛ አራተኛ ሊቀ ካህናችን ነው ብለውናል። ደግሞ ሊቀ ካህናችን ነው። የብሉይ ኪዳንና ኢየሱስ ክርስቶስን ደግሞ እያመዛዘኑ የብሉይ ኪዳን ሊቀ ካህናት የሚደክሙ ናቸው፣ የማይራሩ ናቸው፣ ኃጢአተኛ ናቸው፣ ዕለት ዕለት መስዋዕት ማቅረብ ያስፈልጋቸዋል። ኢየሱስ ክርስቶስ ግን የማይደክም ነው፣ የሚምር ደግሞ ሊቀ ካህን ነው፣ ንጹሐ ባህሪ ነው፣ መስዋዕትን ዕለት ዕለት መስዋዕት ማቅረብ አያስፈልገውም ብለው አስተምሮናል ማለት ነው። ነገረ ክርስቶስን እንግዲህ ይህን አስተማሩን። ከዚያ የክርስቶስ ልደቱን እስከ ጽንሰቱና ልደቱን አስተማሩን። ጽንሰቱ በብስራተ መልአክ እንደሆነ ነገሩን። ገብርኤል የተላከበትን ምክንያትም በሚገባ አስተምረውናል። ለምን ነቢያት አልተላኩም፣ ለምን መልአክ ተላከ የሚለውን ምክንያትም በዛ ውስጥ አንድ ሶስት ነጥቦችን አንስተውልናል። ከዛ ደግሞ የእመቤታችን ባህሪያት ቅዱስ ገብርኤል መጥቶ ሲያበስራት የእመቤታችን ባህሪያት ሊቁ አምብሮስ ያስተማረውን ከድንግል ማርያም ኑ ድንግልናን ተማሩ፣ ኑ ትህትናን ተማሩ፣ ኑ ጥበብን ተማሩ የሚለውን የሊቁ አምብሮስን።